ተፈንታቸነፍ እባላለሁ። ኪንቲ ቀበሌ ያው ከወረዳ አስተዳደር ያው እንደዚያው ከአንድ ጊዜ ሁለት ጊዜ፣ ሁለት ጊዜ ሶስት ጊዜ ይሰራል እየተባለ ቀበሌውም ሆነ ህብረተሰቡ በስብሰባም ላይ እንጀራ ልጅ አድርጋችሁን እያልን ሁልጊዜም እናመለክታለን። ዘንድሮ ይሰራል፣ ዘንድሮ ይሰራል እየተባለ እስካሁንም ሳይሰራ ኖረ። ለብስሙላ ያህል መጥተው ተጀመረ መንገዱ። መንገዱ ተጀመረ። ከኛ ከመጨኔ ወደዚያ የተወሰነ አፈር ከሌላ ቦታ ከአመድበር አካባቢ አምጥተው ደፉ። ከኛ ከኪንቲ ከግለሰብ መሬት እስከ መጨኔ አምጥተው ደፉ። አሁን የተወሰነ ምንጡራ ላይ ትንሽ ፈፋዎችም ተዘግተዋል፣ ተሰሩ ተባለ። ከዚህ ወደዚህ ከነገረገንቲው ያው አይታችሁታል። ከነገረገንቲውም ዳንድየውም የተሰራውን መንገድ ባዶ ቦረቦር አፈር ነው የተደፋው፣ አሳይተናችኋል። በዚያ ሁኔታ እኛም ተከታትለን ክስ መጣነ። በእንጨት ነው የምንወስድ፣ በእንጨት እንዲያውም አበላሸው። አንዳንድ ግድም ደህና የምንሄድበትን አይታችሁታል። ያው አለፍ አለፍ በእንትን በሲሚንቶ አንዳንድ ግድም እየለፈጠ በድንጋይ ዘጋው። አሁን አብዛኛ በእንትን ነው፣ በእንጨት ነው ዘናቸው የምንሄድ። ክረምትን አሳልፍም። ያው ለማዳበሪያ ያህል ብቻ ነው እኛ የተወሰነ ሰዓት በላይ በታይ ብለን ያው እንትን ደልድለን የምናመጣ። ከዚያ በኋላ የለውም። ወረዳው እንኳን የሚረዳን ሲሆን እኛ ለራሳችን ይሰራላችኋል የሚል ከዞኑ ትንፋሽ አግኝተን ነው እንጂ አሁንም ነግሰልስት የሚል ከሆነ ወደ ኋላ ስለማንል መቼም እኛ ገለጣችን ከዚህ ላይ እናቆማለን።
አመሰግናለሁ። የኪንቲ ብላታ ይመኑ በላይ እባላለሁ። የኪንቲ ዋና አፈ ጉባኤ ነኝ። ኪንቲ ቀበሌ ነው ነዋሪ። መኪና መንገዱም ግንባታውን አይታችሁታል፣ ፈርሷል። አገልግሎት ሳይሰጥ ፈርሷል። ዛበዛ ነው አገነባቡም ዛበዛ ነው። አሁን ግንባታው እየፈረሰ እንዳልሆነ እየሆነ ነው ያለና የኛ ነገር አሳሳቢ አሳሳቢን መንግስት ካለ ህዝቡን እንደዚህ አይቶ መንጣቱ መታችሁ ማየቱ በጣም ደስ ይላል። እያያችሁት ነው አገሩን እንግዲህ ሁኔታ ስብሰባ አደን ይህ ነገር ተወስኖበታል ሲባል ሰማነ። ህብረተሰቡን አወያይተን የመሰለንን ሰዎች አቅማችንን በወሰነ አምስትም አስርም አሰባስበን አቤቱታ ወደ ዞን እንዲጠይቁ አድርገናል። ገንዘቡም ለምን ወይም እኛ መጠቀም አለብን፣ መንግስትን ማመስገን አለብን። ካለያ ደግሞ የወረዳው ንብረት ለምን ይወጣል አላግባብ የተሰራው ነገር መታየት በማለት አዎ አሰባስበን ያለንን አምስት አስር ንብረታቸውን በክረምት ደፋ ቀና አድርገን ዞን ሄደው እንዲጠይቁልን አድርገናል። ዞኑ ያው እንደሚሰራ አድርጎ 4 ሚሊዮን ብር ተበጅቶላችኋል፣ ጉልበታችሁን አታባክኑ፣ ስራው በዚህ ዓመት ይጠናቀቅላችኋል የሚል አቤቱታ ሰጥቶ ሰደዳቸው። ለ2012 ተሰርቶ ይሰራላችኋል፣ 4 ሚሊዮን ብር ተመድቦላችኋል። ከዚያ ውጭ ያለውን ደግሞ እየሰባሰብን እንሰራለን የሚል ነው። እኛም እንደ ወረዳ ስብሰባ ላይ እየሰማ ነው። እነሱም ያመጡልን መልእክት ይሄ ነው።
ስሜ አምሮት አበረ እባላለሁ። የኪንቲ ደብረ ቁስቋም ነዋሪ ነኝ። የተሰማራሁበት ስራ መጠጥ ቤት ነበር። መጠጥ ቤቶች ግን መኪና መንገድ ስለሌለው በአህያ ነው ምንጭ ነው። ሀነዛው መንገድ ላይ እንዘረፋለን፣ ይደፋብናል። መኪና መንገድ ካለ እኛ ሰርተን እንቀየራለን ብለን አስበን ነበር። መኪና መንገዱ ይሰራን በሚለው አቋም ደስ ብሎን ሳለ አሁን ግን መኪና መንገዱ ተፈጽሟን አብቅቷን በሚለው መንግስት እኛን እንደ ሰው አላየንም፣ ወጣቱን ስራ እድል ፈጠራ አላሰበለትም በሚል አሁን እንደኔ የጀመሩት ጓደኞችም መኪና ወዳለበት ወይም መብራት ወዳለበት ሀገር ተሰደው ነው ያሉ። እኛም አሁን በዘንድሮ ወቅት የማይሰራ ከሆነ አገር ወዳለበት መንግስት ወደሚያውቀው ለመኖር ፈልገናል። ይህ መኪና መንገድ ተሰራ ተብሎ መንገዱ ሙሉ ታርሶ የገበሬው መሬት ውሃ በልቶት ነው የቀረ። ስለዚህ መንግስት እኛን ለምን ነው ከ35ቱ ቀበሌ ያላየነ በሚል እህቶቻችን እናቶቻችን አምቡላንስ አሁን አለ ተባለ። በመኪና መንገዱ ምክንያት እህቶቻችን በሙሉ እናቶቻችን እየሞቱ ነው ያሉ።
እሺ፣ ስሜ ተሾመ ግዛት እባላለሁ። የኪንቲ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ይሄ የኪንቲ አጠቃላይ አንደኛ ደረጃ ትምህርት ቤት እንግዲህ ከተመሰረተ በርካታ ዓመታትን አሳልፏል። በ1968 ዓመተ ምህረት ነው የተመሰረተው። ስለዚህ እነዚህ የምታዩቸው ህንጻዎች በህብረተሰቡ ተሳትፎ የተሰሩ ናቸው በርካታዎቹ። ከዛን ዓመት ጀምሮ ያሉት በህብረተሰብ ተሳትፎ የምናሰራቸው ህንጻዎች ከጊዜ ጊዜ አገልግሎታቸው እየቀነሰ ነው የመጣ። ስለዚህ አሁን ደግሞ ከአልማ ጋር በመተባበር አራት የመማሪያ ክፍል ያለው አንድ ብሎክ ግንባታ ለመገንባት አሰብነ። እሱንም በ2010 ዓመተ ምህረት ጀመርነ። በዛን ጊዜ ያለው ማህበረሰብም ደስተኛ ነበረ። ማህበረሰቡ ተነቃነቀ። የቁፋሮውን ስራና የአሸዋ ማቅረብ ስራ በማህበረሰቡ ጅማሮ አደረግነ። ከዛ ሲቀጥል የማህበረሰቡን ሁኔታ እያየነ ያለችንን በጀትም ለመጠቀም ሞከርነ። ባለችን በጀት ጀምረን መስራት ጀመርነ። ከዛ ስናደርግ የመኪና መንገዱ ጠረጋ ተጀምሮ ነበረ፣ ባይሰራም በዛ ጠረጋ ላይ እያለ ጤና ጣቢያም አንድ ተቋራጭ የገባ ልጅ ነበረ። እሱን እየተከተልነ የተወሰነ አሸዋም አመጣነ፣ ፌሮ ብረቶችንም ሲሚንቶም አመተን ግንባታውን ጀመርነ። በ2010 እንደጀመርነ ግን ይሄን እንደምታዩት ኮለን እንዳቆምነ 2011 ላይ ምንም መንቀሳቀሻ አላገኘንም። ህብረተሰቡን በማስተባበር ብንልም የማይዘለቅ ጉዳይ ነው። መንገድ አልቦ መቼም አንድን ህንጻ መስራት አይቻልም። ስለዚህ በዚህ ጉዳይ 2011 ዓመተ ምህረት ላይ ይሄን የምታዩትን 3000 ያላነሰ ብሎኬት ማለት ነው ከነበረን የአልማ በጀት ላይ በተጨማሪ እኛም በተማሪዎችም በወላጆችም በትብብር አድርገን መንገዱን አንድ ቀን ወጠን ማለት ነው። የተጎራረዱትን እንኳን ትንሽ ለመስራት ሞከርነ። ከዛ ላይ አድርገን ይሄን 3000 ብሎኬት አስገባን። 3000 ብሎኬት አስገባነ። ያን እንዳስገባነ ግን ወዲያው ነው የቆምነው። ካስገባን በኋላ ግን ሌሎች ማቴሪያል ማስገባት አልቻልንም። ይኸው የመንገዱ ጉዳይ እስከሆነ ድረስ ማለት ነው። ሲሚንቶ ማስገባት አልቻልንም። አሸዋ ማስገባት አልቻልንም። በዚህ ምክንያት ይሄ የምታዩት ብሎኬት ዝም ብሎ እዛው ላይ ከረመ። ሲከርም እኛ የአማራጭ አጣንና ላስቲክ እንኳን እያለበስን ነው የከረምነው። አሁን የምታዩት ላስቲክ አሁን ይሄ ተቀዳዶ ያለ ላስቲክ አለ። ላስቲክ አልብሰ ነው ከረምነ። ቢከፋም ቢበጅም ነው እሱ ቢሆንም መፍትሄ አይደለም። ላስቲክ አልብሶ ማክረም መፍትሄ ነው ብለን አይደለም፣ ግን ዝናቡም ፀሐዩም ከሚለው ብለን የተወሰነ ላስቲክ ለማልበስ ሞከርነ። ሆኖም ግን አሁን የምታዩት ብሎኬት ይሄ 3000 ብሎኬት አሁን በአጠቃላይ እንደ ከትራንስፖርቱም አውራጅ ሰቃይም ግዡም ብሎ ወደ 60 ሺህ ብር ፈጅቷል። ይሄ 60 ሺህ ብር አሁን እንግዲህ ከዚህ በኋላ አገልግሎት ውጭ ሊሆን ነው ማለት ነው።
በተማሪዎች የመማር ሂደት እያስከተለ ያለው ተጽዕኖ ምንድን ነው?
ስለዚህ አሁን በ1968 ዓመተ ምህረት የተገነባ class ውስጥ ነው ያለው። ከዚህ የምታዩትኝ class ላይ ያለ ከኋላ ከሰንደቅ ዓላማው በታች እሱ class አሁን በ1968 ዓመተ ምህረት ነው ተገንብቶ ያለ። ያን class ገብተን ብናየው በጣም ያሳዝናል። እስከዚህ ድረስ አሁን እንግዲህ ከዛ ጊዜ ጀምሮ አሁን 42 ዓመትን 44 ዓመቱ ነው ማለት ነው ይሄ class። ይሄን 44 ዓመት ያስቆጠረ class የዛሬዎች ተማሪዎች ግን ተገደው እየተማሩበት ነው። ስለዚህ ትምህርት ነው ወይስ አግዶ መዋል ነው የሚለውን ነገር እኛ ሁላችን ማየት እንችላለን። እኛ እንደ አማራጭ አጥተን እንግዲህ ከዛፍ ጥላ ይሻላል ብለን ነው እዛ ውስጥ የምናስተምራቸው። ይሄ ግን በአንድ አመትና በሁለት አመት ቢያልቅልን የመማር ማስተማር ሂደቱ በጥሩ ሁኔታ ይካሄዳል። የትምህርት ጥራትም ከዛ በኋላ ሊመጣ ይችላል እንጂ እዛ class ውስጥ እያስተማርን አሁን ስለ ትምህርት ጥራት ብናወራ በጣም ከባድ ነው የሚሆነው እና ይሄ ግንባታ ለመስራት አሁን።